የኢትዮጵያ ብሔራዊ እግር ኳስ ቡድን መካከለኛ አፍሪካ ሪፐብሊክን አሸንፎ ምድቡን መምራቱ እንዳስደሰታቸውም አንዳንድ የእግር ኳስ ደጋፊዎች ገለጹ። ዓለም አቀፉ የመገናኛ ብዙኃንም ኢትዮጵያ በሰላሀዲን ጎሎች ምድቡን መምራቷን በፊት ገጾቻቸው ላይ ዘግበዋል። ዮናስ ተሾመ ተጨማሪ ዘገባ አለው።
አዳነ ግርማ በረዥሙ ኳሱን ለሳላዲን ሰይድ፣ ሳላዲን ሰይድ፣ ሳላዲን ሰይድ፣ ሳላዲን ሰይድ፣ ሳላዲን ሰይድ፣ ኦ ሳላዲን ሰይድ፣ ሳላዲን ሰይድ ለኢትዮጵያ ብሔራዊ ቡድን ሳላዲን ሰይድ ሁለተኛውና የማረጋገጫውን ጎል አስቆጥሯል። የኢትዮጵያ ብሔራዊ ቡድን 2-0 እየመራ ይገኛል።
የኢትዮጵያ ብሔራዊ ቡድን ትላንት ሳላዲን ሰይድ ከረፍት በፊትና በኋላ ባስቆጠራቸው ሁለት ጎሎች አዲስ አበባ ስታዲየም የተገኘውን ከ20 ሺህ በላይ ደጋፊ አስፈንጥዟል። ውጤቱን ተከትሎ ብሔራዊ ቡድኑ ምድቡን በ4 ነጥብና 2 ንጹህ ግብ ክፍያ መምራት አስችሎታል። የኢትዮጵያ ብሔራዊ ቡድን ከደቡብ አፍሪካ ጋር ከሜዳው ውጭ ነጥብ መጋራቱና ትላንት በሜዳው ሙሉ 3 ነጥብ ማግኘቱ ህዝቡን አስደስቷል።
የሚገባው በላይ በጣም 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 የኢትዮጵያ ሕዝብ ሁሉ የተደሰተበት ዛሬ የመጀመሪያው ጨዋታ ትንሳኤ ያገኘንበት በጣም በጣም የረካንበት ጨዋታ ነው።
በከፍተኛ ሁኔታ ደጋፊውም 90ውን ደቂቃ በሙሉ ጥሩ በሆነ ጭፈራ ነው ጨዋታው ራሱ ያለቀበት ሁኔታና ተጫዋቾቹም የ team ስራም ሲሰሩት የነበረው፣ ከዛ በተረፈ ደግሞ ሳላዲን በቡድኑ ላይ ሲያደርገው የነበረው ሚና እጅግ በጣም ከፍተኛ ነውና ልክ እንደ ሳላዲን ሌሎቹም ያላቸውን ብቃትና አቅም አሳይተው ነው ይህን የመሰለ ውጤት ያሳዩንና እጅግ በጣም ደስተኛ ነው የሆንኩት። እጠብቀውም ነበረ።
ሳላም ደስ ብሎኛል። ከሳላ ውጭ ደግሞ አጠቃላይ defense ኡም እንዲሁም ደግሞ striker ኡ አካባቢ ጋርም ያለውም ነገር midfield አካባቢ ላይ ተቀይረው የገቡት ልጆችም አጠቃላይ በአሰልጣኝ በኩል ያለው ነገር team spirit ኡም የተሻለ ነበረ ነው።
በጣም ደስ ብሎኛል። በጣም አሪፍ ነበረ። ውጤቱም በጣም አሪፍ ነው። ከጠበቁት በላይ ነው። እንደምናሸንፍ እርግጠኛ ነበር። ምንም አልጠራጠርኩም። ለምን የ South Africa የነበረው like motivate አድርጓቸዋል። እዚህ ስመጣ ደግሞ like it was fantastic።
ተጠንቅቀው ከተጫወቱ ከምድባቸው አንደኛው ነው እንደሚያልፉ ነው።
በርካታ ዓለም አቀፍ የመገናኛ ብዙኃንም የኢትዮጵያን ውጤት በስፋት ዘግበዋል። ቢቢሲ ኢትዮጵያ በሳላሀዲን ሰይድ ጎሎች የዓለም ዋንጫ ጉዞዋ ተነቃቃ ሲል ጽፏል። ቢቢሲ በዘገባው በአትሌቶቿ የምትታወቀው ሀገር የዓለም ዋንጫ ማጣሪያን ለማለፍ ተቃርባ አታውቅም፣ አሁን ግን ያ ታሪክ የሚለወጥ ይመስላል ነው ያለው። AllAfrican.com የተባለው ድረገጽም የሳላሀዲን ጎሎች የመካከለኛው አፍሪካን የምድብ መሪነት ተስፋን እንዳመከነ ገልጿል። መቀመጫውን አውሮፓ ያደረገው ESPNStar.com ዋሊያዎቹ በኳስ ቁጥጥር የበላይነት ቢኖራቸውም በርካታ እድሎችን ግን መፍጠር አልቻሉም ሲል ጽፏል። የግብፁ አልአህራም ኦንላይን ለግብፁ ዋዲ ዳግላ የሚጫወተው ሳላሀዲን የኢትዮጵያን የዓለም ዋንጫ ማጣሪያ ተስፋን አለመለመ ብሏል። የ2014ቱ የዓለም ዋንጫ ማጣሪያ ከ9 ወራት በኋላ ይቀጥላል። ኢትዮጵያ በሜዳዋ በምድቡ ግርጌ ላይ ያለችውን ቦትስዋናን ታስተናግዳለች።